በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወላዲት አምላክ የነገረ ድኅነት መለኪያ፣ የሁላችን እናት፣ የሁላችን እመቤት፣ ርርተ ሕሊና ርርተ ልቦና፣ ስሟን ጠርተን የማንጠግባት፣ ልመና ጸሎቷ ቃል ኪዳኗ እንደ ዓይን ጥቅሻ የሚደርስልን የአምላክ እናቱ የድንግል ማርያምን ነገር ተናግረን መዝለቅ አንችልምና አቅማችን እንደፈቀደ ቅዱሳት መጽሐፍት እንደሚነግሩን እርሱ አምላካችን በፈቀደልን መልኩ ለዛሬም ስለ እሷ ጉዳይ መነጋገራችንን እንቀጥላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ተዘጋጅቶ በሚቀርብልን በማህደረ ተዋሕዶ በዩቱብ የመንፈሳዊ አገልግሎት መርሃ ግብራችን ለዛሬም እንደዚሁ ይህንኑ ጉዳይ አንስተን እንግዲህ እግዚአብሔር አምላካችን የወደደውን ያስተምረናል፣ ይመክረናል። ታዲያ የእመቤታችን የቅድስት ድንግል ማርያምን ወላዲት አምላክነትም ሆነ እናትም ድንግልም መባሏን በተለያየ ሁኔታ በተለያዩ መርሃ ግብሮቻችን እስከ ዛሬ ያየንም ቢሆን ዛሬ ደግሞ በተለየ መልኩ እንደዚሁ ሰፋ ባለና በተብራራ መልኩ የቀረበ መርሃ ግብር ስለሆነ እንዲህ አይነት መልእክት ደግሞ ጠንከር ቢልም የበለጠ ደግሞ እናቱን ፍቅሯን፣ ጣዕሟን፣ በረከቷን ያሳድርብናልና በበለጠውም ደግሞ የምንጠራት የምንማጸናት የአምላክ እናቱ ቅድስተ ቅዱሳን ንጽሕተ ንጹሐን አንዳችም ነውር የሌለባት እሷ እመብርሃን ማን እንደሆነች፣ ከእኛ ጋር ያለችው እናታችን ማን እንደሆነች የበለጠ እንድንረዳና ለእሷም የሚገባውን ክብር እንድንሰጣት የሚያጠይቅ ስለሆነ ይህንኑ አጽንተን አሁንም መነጋገራችን እንቀጥላለን። አባቶቻችን ሁሉ የመሰከሩት ምስክርነት ሁሉ ስለ እመቤታችን እዚሁ ላይ ስላለ ሰፋ ባለመልኩ የቀረበ ነው። እግዚአብሔር አምላካችን እንዲያስተምረን ልባችንን ከፍቶልን በእያንዳንዳችን ልቦና ጽላት ጽፎ ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ልጇ ወዳጇ እንዲያላብሰን እንዲያድለን እሱ የመስቀሉን ጌታ እንማጸነዋለን። ወላዲት አምላክ የነገረ ድነት መለኪያ፣ የቃሉ ትርጉም። ወላዲት አምላክ የሚለው የሁለት ቃላት አንድነት የሚገልጸው ሐሳብ ከእመቤታችን ከንጽሕተ ንጹሐን ቅድስት ድንግል ማርያም ሰው የሆነውና በእኛ ባህሪ ከኃጢአት በስተቀር የተገለጠው ስግው ቃል ኢየሱስ ክርስቶስ የባህሪ አምላክ ነው የሚል ነው። ወላዲት አምላክ የሚለው ቃል የግዕዝ ቃል ሲሆን ምንጩ ጥንተ የት መጣው ግን የግሪክ ቃል ነው። በጽሩ ቴዎቶኮስ የሚል ሲሆን ትርጉሙም የእግዚአብሔር እናት፣ የአምላክ እናት ማለት ነው። እመቤታችን ቅድስት ድንግል ማርያም ወላዲት አምላክ ናት። አምላክን ወልዳለች ስንል እግዚአብሔር በባህሪ መለኮቱ የተገኘው ከእርሷ ከተወለደ በኋላ ነው ለማለት አይደለም። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን እንደመሆኑ ሰው የሆነውና በእኛ ባህሪ የተወለደው ከሦስቱ አካላት አንዱ የሆነው እግዚአብሔር ቃል ነው። ቅዱስ ወንጌል በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በማለት ስለ ቃል ቀዳማዊነትና እግዚአብሔርነት ከገለጸ በኋላ አምላክ የማዳን ስራውን ከጀመረ በኋላ ስለሆነው ሲናገር ደግሞ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ በማለት የቃልን ሰው መሆን ይነግረናል። ስለዚህ አካላዊ ቃል ሰው ሲሆን የጸነሰችውና በድንግልና የወለደችው እመቤታችን ናት። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ምዕራፍ 1 ቁጥር 14 ላይ ነው እንግዲህ። ስለዚህ እርሷን ወላዲተ አምላክ ያሰኛት ከእርሷ የተወለደው ኢየሱስ ክርስቶስ የባህሪ አምላክ ስለሆነ ነው። መጽሐፍ ቅዱስ ይህንኑ የበለጠ አጽንቶ ሲነግረን ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም ብሩክ አምላክ ነው እንዳለ ሮሜ ምዕራፍ 9። ወላዲተ አምላክ የሚለው ቃል ወንጌላዊው ቅዱስ ዮሐንስ ቃል ሥጋ ሆነ ሲል የገለጸውን እና የጌታዬ እናት በማለት ቅድስት ኤልሳቤጥ የመሰከረችውን ቃል በአንድ ላይ ጠቅሎ የሚይዝ ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ሉቃስ ወንጌል ምዕራፍ 1 ቁጥር 43። ቃል ሥጋ ሆነ ማለትም መለኮታዊ አካልና ሥጋዊ አካል በማኅፀነ ድንግል ማርያም አንድ አካል ሆነዋል። መለኮታዊ ባህሪና የእኛ ባህሪ በሚስጥረ ተዋህዶ ያለ መጠፋፋትና ያለ መቀላቀል፣ ያለ መለያየትና ያለ መከፋፈል አንድ ባህሪ ሆነዋል ማለት ነው። ተዋህዶውም አካላዊ ብቻ ሳይሆን ባህሪያዊ ስለሆነ እመቤታችን የወለደችው ብቻ ሳይሆን የጸነሰችውም ስግው ቃልን በባህሪው አምላክ የሆነ ኢየሱስ ክርስቶስን ነው። ስለዚህ ይህ ወላዲተ አምላክ የሚለው ቃል የእመቤታችንን የወላዲተ አምላክነት ክብር ከሚናገረው በላይ የክርስቶስን ማንነት በተመለከተ ሊኖረን የሚገባውን መጽሐፍ ቅዱሳዊና ኦርቶዶክሳዊ እምነት ጠቅሎ የሚይዝ መሰረታዊ ቃል ነው። የቃሉ ሃይማኖታዊ ምስጢር። ኢየሱስ ክርስቶስ ማን ነው የሚለው ጉዳይ በ325 ዓመተ ምህረት በኒቅያ ጉባኤ ላይ በማያዳግም ሁኔታ ግልጽ ሆኖ ተብራርቷል።
ይህ ማለት ኢየሱስ ክርስቶስ በባህሪው ከአብ ጋር አንድ መሆኑ፣ ዋህደ ባህሪ ምስለ አብ፣ የባህሪ አምላክ መሆኑን ራሱ ጌታችን የገለጠው እውነትና ያስተማረው ትምህርት መሆኑ የታወቀ ነው። ይህን እውነተኛ ትምህርት የተቃወሙትና እንግዳ ነገር ያመጡት አሪዮስና መሰሎቹ ስህተታቸው በዓለም አቀፋዊ ጉባኤ በይፋ በአደባባይ ተገልጦ ተነገረ ለማለት ነው እንጂ በኒቅያ ጉባኤ አዲስ ነገር ተወሰነ ማለት አለመሆኑ ግልጽ ነው። ጉባኤያት ወይም ሲኖዶሳት የቤተ ክርስቲያንን እምነት ይጠብቃሉ፣ ያስጠብቃሉ እንጂ አዲስ እምነት ሊፈጥሩ ወይም ሊሰሩ አይችሉም። እምነት ሰው ሰራሽ የአቋም መግለጫ አይደለምና። በኒቅያ ጉባኤ ላይ የጌታችን የኢየሱስ ክርስቶስ የባህሪ አምላክነት የቤተ ክርስቲያን እምነትና ትምህርት መሆኑ፣ ከዚህ ውጭ ያለው የአሪዮስ ኑፋቄ ደግሞ ባዕድና ቤተ ክርስቲያን የምትጸየፈው መሆኑ ቢወሰንም ቅሉ አሪዮሳውያን በቤተ ክርስቲያን ላይ ያደርሱ የነበረው የወረራ ዘመቻ ወዲያውኑ ተቋርጦ እፎይታ ተገኘ ማለት አይደለም። አሪዮሳውያንና ጳጳሳት ወይም አሪዮሳውያን ጳጳሳትና መኳንንት ኦርቶዶክሳዊት ቤተ ክርስቲያንን እስከ 381 ዓ.ም ድረስ ቀጣዩን ግማሽ ዓመት መፈንጫና መጫወቻ አድርገዋት ነበር። ግን ሐሰት ቢነግስም ለተወሰነ ጊዜ ስለሆነ በኋላ ላይ እየከሰመና እንደ እከክ እየረገፈ መጥቷል። ሆኖም አሪዮሳዊው እርሾና ውስጠ ነገሩ መልኩን እየለወጠ ማስቸገሩና ፈተና መሆኑ ግን ዛሬም ድረስ አልቀረም። የጌታችን የኢየሱስ ክርስቶስን አምላክነት በሚያምኑት ወገኖች ውስጥ ደግሞ የመለኮታዊ ባህሪውንና የትስብእቱን ተዋህዶ በተመለከተ ጥያቄና ውዝግብ መነሳት ጀመረ። ይህን ምስጢር በመረዳትና በማብራራት ሂደት በዋናነት ሁለት አይነት አረዳዶችና አተረጓጎሞች ይታዩ ጀመር። አንደኛው አስተያየት የአንጾኪያ ትርጓሜ ትምህርት ቤት ሲሆን ይህም የቴዎዶር ዘሞፕሶስቲያን አስተሳሰብ የተከተለ ክርስቶስን የሁለት አካላት ጥምረት የሚያደርግ ነው። በዚህ አስተምሮ በባህሪና በአካል ደረጃ የሚደረግ ጥምረት እንጂ ውሳጣዊና ባህሪያዊ ተዋህዶ የለም። ተዋህዶ አለ የሚሉት በውጫዊ መገለጫው ደረጃ ነው። በመለኮታዊ ባህሪውና በትስብእቱ መካከል በሚያደርጉት የልዩነት ድንበር ክርስቶስን ሁለት የተለያዩ አካላት መለኮታዊ ልጅና ሰብአዊ ልጅ በአንድ የገጽ ወይም የፊት መገለጫ ላይ ብቻ ሲጣመሩ ያስገኘች አይነት ሆና እንዲታይ ያደረጉት ሆኖ እንዲታይ ያደረጉት። በእነርሱ እምነት ከእመቤታችን የተወለደው በኋላ ላይ አካላዊ ቃል ያደረበት የቃል ማደሪያ እንጂ ቃል የተዋህደው ስግው ቃል አይደለም። ስለዚህም እመቤታችንን ወላዲተ ሰብ ይሏት ነበር። በዚያን ዘመን በአብዛኛው የአንጾኪያ ትምህርት ቤት አስተምሮ የነበረው ንስጥሮስ የተባለው መነኩሴ ከሶሪያ ገዳማት ባንዱ ይኖር የነበረ ሲሆን አንደበተ ርቱዕ ከመሆኑ የተነሳ በቀጥታ በንጉሱ ተመርጦ በ428 ዓ.ም በቁስጥንጥንያ መንበር ላይ ፓትርያርክ ተደርጎ ተሾመ። ወዲያውኑም እመቤታችን ወላዲተ አምላክ ናት የሚለውን የቤተ ክርስቲያን ትምህርት በግልጽ መቃወም ጀመረ። ከዚያ በፊት በአንጾኪያ ይባል የነበረውን ወላዲተ ሰብ፣ ክብር ይግባትና እመቤታችን ሰው ብቻ ወልዳለች እያለ ማለት ነው፣ የሚለውን ያንን አሻሻልኩ ብሎ ወላዲተ ክርስቶስ፣ ክርስቶስን የወለደች ትባላለች እንጂ ወላዲተ አምላክ አትባልም ይል ጀመር። ማንም ሰው ማርያምን የእግዚአብሔር እናት ሊላት አይገባም አለ። ከእርሱ ጋር የማይስማሙትንም ማስፈራራትና መዛት ጀመረ። ይህን ትምህርቱን የያዙ መጣጥፎችንም እየጻፈ ማሰራጨት ጀመረ። የራሱን ትምህርትም በቤተ ክርስቲያኒቱ ላይ በኃይልና በግድ ለመጫን ፈለገ። አንድ አናስጣሲዮስ የተባለ የአንጾኪያ ቄስ በንስጥሮስ ላኪነትና ደጋፊነት በአደባባይ ድንግል ማርያም ወላዲት አምላክ አትባልም እያለ ማስተማሩን ተያያዘው። በቁስጥንጥንያ የነበሩ መነኮሳትና ምዕመናን መናፍቅ ነህ እያሉ ይቃወሙት ነበር። በዚህ አይነት ሁኔታ ሁከት እየፈጠረ ወይም እየተፈጠረ በመንበረ ፓትርያርኩ የነበረው የቅዳሴ አገልግሎት ብዙ ጊዜ እየተቋረጠ እንደገና እየቀጠለ ይሄድ ነበር። ይህ ወሬም ከእስክንድሪያው ፓትርያርክ ከቅዱስ ቄርሎስ ዘንድ ደረሰ። በመጀመሪያ ቅዱስ ቄርሎስ የንስጥሮስን ስም ሳያነሳ በጉዳዩ ላይ ትምህርት የሚሰጥ አጠር ያለ ጽሑፍ ለግብፅ መነኮሳትና ለምዕመናን የሚሆን መግቢያ ወይም መግቢያ አይነት መልእክት አዘጋጀ። በመቀጠልም ንስጥሮስ ከያዘው አቋምና ያንኑ ከማስፋፋት ወደኋላ የማይል መሆኑ ግልጥ እየሆነ ሲሄድ ጠንከር ያለ ነገር ሃይማኖታዊ ይዘት ያለው ሁለተኛ መልእክት ላከ ወይም አዘጋጀ። ይኸውም ሁለተኛው የቅዱስ ቄርሎስ መልእክት ወደ ንስጥሮስ ተብሎ የሚታወቀው ነው። በዚህ መልእክቱም ቅዱስ ቄርሎስ ወላዲተ አምላክ የሚለው ቃል በቤተ ክርስቲያን እምነት ላይ ጥልቅና መሰረታዊ አንደምታ ያለው መሆኑን እንዲረዳውና እንዲያስተውለው ለማድረግ ሞከረ። ዘላለማዊ የሆነው የእግዚአብሔር ልጅ በድንግል ማርያም ማኅፀን ሲጸነስ ባሕርየ ትስብእትን የራሱ አድርጎ የተጸነሰ ስለሆነ እርሷ የወለደችው ስግው ቃልን ነው። ስለዚህም ነው ወላዲት አምላክ የምትባለው በማለት ቅዱስ ቄርሎስ ጻፈለት። ስለዚህም እርሷ ወላዲት አምላክ ናት። ይህ ቃልም እውነተኛና ትክክለኛ ለሆነ ነገረ ክርስቶስ መሰረት ነው አለው። ንስጥሮስ ግን አንተ አታስተምረኝም በሚል መንፈስ በእንቢታው ጸና። እንዲያውም ቅዱስ ቄርሎስን ኑፋቄ እያስተማረ ነው ብሎ ይከሰው ጀመረ። ንስጥሮስ ከአቋሙ ፍንክች የማይል መሆኑ ግልጽ እየሆነ በሄደ ጊዜ ቅዱስ ቄርሎስ 12 ቃለ ግዝት ያለበት መልእክት ከመሸኛ ደብዳቤ ጋር ላከለት። ይህም ወደ ንስጥሮስ የተላከው የቅዱስ ቄርሎስ ሶስተኛው መልእክት ነው። ንስጥሮስ የማይመለስ ስለሆነ በ431 ዓ.ም. በኤፌሶን ጉባኤ ላይ እርሱ ከነ ትምህርቱ ተወገዘ። ንስጥሮስ ወላዲት አምላክ የሚለውን መቃወሙ የክርስቶስን ተዋህዶ ከመቃወሙና ካለማመኑ የተነሳ የመጣ ነበር። ክርስቶስን በውጫዊ ሁኔታ ብቻ በአንድ ቆዳ እንደተጠቀለሉ የሁለት ሰዎች ውጫዊ መገናኘት አድርጎ ነበር የተረዳው የሚያስተምረውም። ይህ አስተምሮም የአምላክን ሰው መሆን ስጋዌውን ምትሃት፣ ሐሰትና ባዶ ቃላት ብቻ ያስመስለዋል። ይህን ቃል መቃወሙ ለእመቤታችን የሚገባውን ክብር አለመስጠቱ መሆኑ እንዳለ ሆኖ ከዚያ በላይ ግን የመዳናችንን መሰረትና በአጠቃላይ ክርስትናን ከመሰረቱ ከንቱ የሚያደርግ አደገኛ ኑፋቄ ነበር። ንስጥሮስ ወላዲት አምላክ የሚለውን ምስጢራዊ ቃል መቃወሙ በነገረ ክርስቶስና በነገረ ድህነት ላይ የሚያስከትለው መሰረታዊ የሆነ ኑፋቄ ቀላል ባለመሆኑ ቅዱስ ቄርሎስ እነዚህን ነገሮች እንደሚከተለው በሚገባ ለይቶ አውጥቷቸዋል። አንደኛ፣ ከድንግል ማርያም የተወለደው አካላዊ ቃል የእኛን ባህሪ ነስቶ ተዋሃደ። ስግው ቃል ካልሆነና ሰው ብቻ ከሆነ መዳናችን አደጋ ላይ ይወድቃል። ምክንያቱም ክርስቶስ የተቀበላቸው ሕማማትና መከራዎች የስግው ቃል ማለትም ስጋን የተዋሃደውና የእኛን ባህሪ ባህሪው አድርጎ ሰው ሆኖ በስጋ የተገለጠው አካላዊ የእግዚአብሔር ቃል ሳይሆኑ የሩቅ ብእሲ ማለትም የሰው ብቻ ይሆናሉ። ፍጡር በሆነ በሰው ብቻ መዳን ደግሞ አይቻልምና ስለዚህ ድነናል ማለት አይቻልም። ስለዚህ ወላዲታ አምላክ የሚለውን ቃል መካድ የአምላክን ሰው የመሆን ምስጢር ሚስጥረ ስጋዌን እና የሰውን መዳን መካድ ነው። ሁለተኛ ቄርሎስ የተናገረው እንደዚሁ አካላዊ ቃል አዲሱን ሰው ዳግማዊ አዳምን ለመፍጠር የሚያስፈልገው ተዋህዶ አካላዊ ቃል ከኛ ባህሪ ጋር ንስጥሮስ እንዳለው አይነት አፋዊና የጉርብትና አይነት ዝምድና ወይም መጣመር ሳይሆን ውሳጣዊና ባህራዊ የሆነ ጥብቅና አማናዊ ተዋህዶ ያስፈልገው ነበር። ይህ አይደለም ከተባለ የባህሪያችን መታደስ በአዲስ ተፈጥሮ የመዳናችን ነገር ሁሉ ከንቱ ይሆናል። ሶስተኛው የተናገረው ከዚህም ሁሉ በላይ ንስጥሮስ ዘላለማዊ ሕይወት የሚገኝበትን ምስጢረ ቁርባንን ሕይወት መስጠት የሚችል ኃይል የሌለው በማድረግ ከምስጢሩ መካፈልን ወደ ሰው በላነት ደረጃ አውርዶታል። ምክንያቱም በእርሱ እምነትና አስተምሮ መሰረት በመሰዊያው ወይም በታቦቱ ላይ የሚደረገውና ምዕመናን የሚበሉት ስጋ አካላዊ ቃል የተዋህደውና የራሱ አካልና ባህሪ ያደረገው ሳይሆን በራሱ የሰው ስጋ ብቻ ነውና። ስለዚህ በእነዚህ በሶስቱ ምክንያቶች የበለጠ ቅዱስ ቄርሎስ አብራርቶ ገልጾልናል። ሌላው የምናየው ከዚሁ ከወላዲተ አምላክ ከሚለው ርዕሳችን ጋር የቃሉ ምንነት በመጽሐፍ ቅዱስና በቀደምት አበው ትምህርት ሲታይ ሲዳሰስ ነው። በአጠቃላይ ንስጥሮስና ንስጥሮሳውያን ወላዲተ አምላክ የሚለውን ሃይማኖታዊ መግለጫ ለእመቤታችን ለቅድስት ድንግል ማርያም መስጠት አይገባም ማለታቸው ከመጽሐፍ ቅዱስ አስተምሮ ከነገረ ድህነት እና ከቤተ ክርስቲያን አባቶች ትምህርት ጋር ተቃራኒ ነው። ከመጽሐፍ ቅዱስ ትምህርት አንጻር እንየው። በመጽሐፍ ቅዱስ በግልጽ ተጽፎ እንደምናገኘው መልአኩ ቅዱስ ገብርኤል እመቤታችንን ሲያበስራት ከእርሷ የሚወለደው ማን መሆኑን የተናገረው በግልጽ ነው። እንዲህ በማለት እነሆም ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለሙ ይነግሳል፣ ለመንግስቱም መጨረሻ የለውም። ሉቃስ ወንጌል ምዕራፍ 1 ቁጥር 31። በመቀጠልም መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል በማለት በማያሻማ ሁኔታ እመቤታችን ቅድስት ድንግል ማርያም የምትወልደው ቅዱስ የእግዚአብሔር ልጅ መሆኑን ተናግሯል። በዚሁ ሉቃስ ወንጌል ምዕራፍ 1። ታዲያ ከመጽሐፍ ቅዱስ በላይ ማን ይናገር? የዮሐንስ መጥምቅ እናት ቅድስት ኤልሳቤጥም እመቤታችን በፈቃደ አምላክ በብስራተ መልአክ ስግው ቃልን ጸንሳ ግን ከትሕትናዋ ብዛት የተነሳ ልትጠይቃት ወደ እርሷ በመጣች ጊዜ በመንፈስ ቅዱስ አማካኝነት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል በማለት እመቤታችን የጌታ እናት መሆኗን ገና ስግው ቃል በማኅፀን ሳለ መስክራለች። ሉቃስ ምዕራፍ 1 ቁጥር 43። ስለዚህ ጌታችን ከተወለደ በኋላ ብቻ ሳይሆን ሲጸነስ ጀምሮ እርሱ ባህሪያችንን ገንዘብ አድርጎ በስጋ ሰው የሆነ አምላክ ነው። ቅዱስ መጽሐፍ የኤልሳቤጥ ምስክርነት ከማን መሆኑን በግልጽ እናውቅ ዘንድ በኤልሳቤጥም መንፈስ ቅዱስ ሞላባት በማለት የተናገረችው ቃል የጌታዬ እናት የሚለው ምስክርነት የሰው ሳይሆን የመንፈስ ቅዱስ ምስክርነት መሆኑን እንድናውቅ አድርጎናል። ሉቃስ ምዕራፍ 1 ቁጥር 41። ሐዋርያው ቅዱስ ጳውሎስም ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት ከእመቤታችን የተወለደው የእግዚአብሔር ልጅ መሆኑን ግልጽ በሆነ ሁኔታ ተናግሯል። ገላትያ ምዕራፍ 4 ቁጥር 4። እንዲሁም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ በማለት ከእመቤታችን የእኛን ባህሪ ገንዘብ አድርጎ የተወለደውና ስለ እኛ ደሙን ያፈሰሰው ኢየሱስ ክርስቶስ ስግው ቃል እግዚአብሔር እንደሚባል በግልጽ አስተማረን። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ስለሆነም ወላዲተ አምላክ የሚለው ቃል የመጽሐፍ ቅዱስ ትምህርት ማጠንጠኛ መሰረታዊ ቃል ነው። ይህን የካደ ሰው መጽሐፍ ቅዱስን የማይቀበል ከሃዲ ነው። ክርስቲያን ተብሎ ለመጠራት የሚበቃም አይደለም። ነገረ ስጋዌንና መጽሐፍ ቅዱስን እንዲሁም የቃሉን ባለቤት እግዚአብሔርን የማይቀበል ነውና። እግዚአብሔር አብም ስለ ባህሪ ልጁ ስለ ኢየሱስ ክርስቶስ ሲመሰክር መጀመሪያ በዮርዳኖስ ኋላም በደብረ ታቦር ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው አለ እንጂ በዚህ በምታዩት ሰው ውስጥ ያደረው እርሱ ልጄ ነው አላለም። ይቅር ይበለንና ማቴዎስ ምዕራፍ 3 ቁጥር 17፣ ማቴዎስ ምዕራፍ 17 ቁጥር 5። አስቀድሞ በትንቢትም ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ተብሎ ተነግሯል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። የተወለደው ሕፃን ስግው ቃል የባህሪ አምላክ ካልሆነ በስተቀር እንዴት ብሎ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ሊባል እንዴት ይቻላል? ለፍጡር ድንቅ መካር፣ ኃያል አምላክ፣ የዘላለም አባት መሆን አይቻለውምና። ስለዚህም በምስጢረ ተዋህዶ ከእመቤታችን የተወለደው ስግው ቃል ስለሆነ እርሷም ወላዲት አምላክ ትባላለች። ይህ በመጽሐፍ ቅዱስ የተጻፈ ግልጽ እውነት ነው። ይህን አለመቀበል መጽሐፍ ቅዱስን በአዋጅ መካድ ነው። ሁለተኛው የምናየው ከነገረ ድኅነት አንጻር ነው። ቅዱስ ቄርሎስ በሚገባ እንዳመለከተው ከድንግል ማርያም በተወለደው መለኮት የተዋሃደው ስግው ቃል ካልሆነ በስተቀር መዳን የማይታሰብ ነው። መለኮት ያልተዋህደውና ሩቅ ብእሲ ማለትም ሰው ብቻ የዓለምን ኃጢአት ለመሸከምና ለማስወገድ የተረገመውን ለመቀደስና ለሰው ልጆች መዳንን ለመስጠት አቅምም ስልጣንም አይኖረውም። በተጨማሪም ኢየሱስ ክርስቶስ ስጋን የተዋሃደ የባህሪ አምላክ ካልሆነ ፍጡር ወደ እግዚአብሔር ሊመልሰንና ከጠፋንበት ፈልጎ ሊያገኘን አይችልም። ምክንያቱም ፍጡር እርሱ ራሱ ሌላ መድኃኒትና መሪ ያስፈልገዋልና ፍጡር ሊያድን አይችልምና። ፍጡር ማዳን ቢችልማ ኖሮ አምላክ ሰው መሆን ወይም ደግሞ ሰው መሆን ለምን ያስፈልገው ነበር? እግዚአብሔር እንዲህ ይላልና በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። ትንቢተ ኤርምያስ ምዕራፍ 17። ስለሆነም እኛ እንድን ዘንድና ወደ እግዚአብሔር ተመልሰን ከእርሱ ጋር ሱታፌ ያለን እንሆን ዘንድ ባህሪያችን አፋዊ በሆነ ተጋውሮ ወይም ጉርብትና ደረጃ ሳይሆን አማናዊና ውሳጣዊ የሆነ ተዋህዶን ይፈልግ ነበር። ቅዱስ አትናቴዎስ ሐዋርያዊ ይህን እውነተኛ ሐሳብ በአርዮሳውያን ላይ በጻፈው ጥልቅና ሰፊ ትምህርቱ ላይ እንዲህ ሲል ያብራራዋል። ቃል ፍጡር ቢሆን ኖሮ ይህ የእኛ መዳን ሊሆን አይችልም ነበር። ፍጡር ቢሆን ኖሮ ዲያብሎስም ራሱ ፍጡር ስለሆነ ትግሉን ይቀጥልበት ነበር። ሰውም በሁለቱ መካከል ሆኖ ከእግዚአብሔር ጋር የሚዋሃድበትና ከፍርሃት ነፃ የሚወጣበት መንገድ አጥቶ ሕይወቱ ሁልጊዜ በአደጋ ውስጥና በጥፋት ላይ እንደሆነ ይቀጥል ነበር። ስለዚህም በእውነት የእኛ የሆነውን ሰውነትና ባህሪ ነሳ፣ ገንዘብ አደረገ። እርሱ ፈጣሪውና አስገኚው እንደመሆኑ በእርሱ በራሱ ያከብረው ዘንድ በዚህም በእርሱ መሪነትና አርአያነት ወደ መንግሥተ ሰማያት ያገባን ዘንድ ነው። የሰው ባህሪ ወይም ትስብእት የተዋሃደው ከፍጡር ጋር ቢሆን ኖሮ ወይም ወልደ እግዚአብሔር እውነተኛ እግዚአብሔር ባይሆን ኖሮ የእኛ ባህሪ የጸጋ አምላክነትን አያገኝም ነበር። የእኛን ሥጋ የለበሰው የእርሱ እውነተኛና የባህሪ ልጁ ባይሆን ኖሮ ሰው ወደ እግዚአብሔር ዘንድ ሊቀርብ አይችልም ነበር ብሎ ነግሮናል። ስለዚህም በማይመረመር ምስጢር ባህሪያችንን ከእመቤታችን ከቅድስት ድንግል ማርያም ነስቶ የተወለደው ስግው ቃል አምላክ ወልደ አምላክ ነው። እርሷም ወላዲት አምላክ ትባላለች። ይህ ካልሆነ መዳናችንን ከንቱ ማድረግ ይሆናል። ስለሆነም የእመቤታችንን ወላዲት አምላክነት መቀበልና ማመን እግዚአብሔር በቸርነቱ የሰጠንን የመዳን ጸጋ መቀበልና ማመን ነው። ይህን አለመቀበልና መካድ ደግሞ የወልደ እግዚአብሔርን ስጋዌና የሰዎችን መዳን እንደማያምኑ እንደ አሕዛብ መሆን ነው። ሶስተኛ የምናየው ይህን ርዕስ ከቤተ ክርስቲያን ትውፊት አንጻር ነው። እመቤታችን ቅድስት ድንግል ማርያምን ወላዲት አምላክ ብሎ መጥራት ከቅዱሳን ሐዋርያትና ከእነርሱ ዘመን ጀምሮ የነበረ ነው። ከመጀመሪያው ዘመን ሳይኖር ወይም ሳይለመድ ቆይቶ ወደ ኋላ በሆነ ዘመን ላይ ብቅ ያለ ነገር ሳይሆን መጽሐፍ ቅዱሳዊ እውነታ እንደመሆኑ ከመጀመሪያው ጊዜ ጀምሮ በቤተ ክርስቲያን የነበረ ትውፊት ነበረ። ይህ የእመቤታችን ወላዲት አምላክነት በተለያዩ የቤተ ክርስቲያን አባቶች ትምህርቶች ላይ ተመዝግቦ የምናገኘው እውነታ ነው። ላብነትም የሚከተሉትን እንመልከት። አንደኛ፣ ቅዱስ አትናቴዎስ ሐዋርያዊ ገብርኤል ለዘካርያስ እንደነገረው እንዲሁም ለድንግል ማርያም ለወላዲት አምላክ እንደነገራት፣ ጊዜው ሲደርስም ስለኛ የአምላክ እናት ከሆነች ከድንግል ሥጋን ነሳ፣ ገንዘብ አደረገ፣ ሰውም ሆነ። እንዲሁም ዮሐንስ ገና በማኅፀን ሳለ የእግዚአብሔርን እናት የድንግል ማርያምን ድምፅ በሰማ ጊዜ በደስታ ዘለለ ብሏል። ሌላ ሁለተኛው አባት ቅዱስ ጎርጎርዮስ ዘእንዚናዙ ነው። ቅድስት ድንግል ማርያም ወላዲት አምላክ መሆኗን የማያምን ሰው ካለ ከእግዚአብሔር የተለየ ነው ካለ በኋላ ትስብእት መጀመሪያ ተፈጥሮ ከዚያ በኋላ፣ ይቅርታ፣ ትስብእት መጀመሪያ ተፈጥሮ ከዚያ በኋላ የእግዚአብሔር ቃል አደረበት የሚል ቢኖር እርሱ የተወገዘ ነው ብሏል። ሶስተኛው ቅዱስ ጎርጎርዮስ ዘኑሲስ ነው። በዚህ በከበረ ታሪኩ ድንግልናን የሚያመላክት ነገር አለው። ይህም መጀመሪያ በማርያም እህተ ሙሴ ወአሮን የታየ ሲሆን ይህም የእግዚአብሔር እናት የድንግል ማርያም ምሳሌ ነው ብዬ አምናለሁ ብሏል። በእንተ ድንግልና ምዕራፍ 19። የእግዚአብሔር እናት በሆነችው በማርያም ዘመን እንደሆነው እዚህ ላይ መታወቅ ያለበት ነገር እነዚህ አባቶች ሁሉም ንስጥሮስ ከመነሳቱና እመቤታችን ወላዲት አምላክ አትባልም የሚለውን ኑፋቄ ከማሰራጨቱ በፊት የነበሩ አባቶች ናቸው። ይህም ማለት የእመቤታችን ወላዲት አምላክ መባል አዲስ ነገር ሳይሆን በቤተ ክርስቲያን አባቶች የታወቀ ኦርቶዶክሳዊ ትውፊትና ትምህርት ነበር ማለት ነው። በዚህ አስተምሮ መሰረት እንግዳው ባህል የንስጥሮስ ተቃውሞ የነበረ መሆኑን በግልጽ ያሳየናል። አራተኛው አባት ቅዱስ ቄርሎስ ነው። ቅድስት ድንግል ማርያም ወላዲት አምላክ መባል የሚገባት ስለመሆንና አለመሆን ግራ የሚገባቸውና በጥርጥር ላይ ያሉ ሰዎች የመኖራቸው ነገር ይገርመኛል፣ ያስደንቀኛልም። ጌታችን ኢየሱስ ክርስቶስ እግዚአብሔር ከሆነ በስጋ የወለደችው ቅድስት ድንግል ማርያም እንዴት ወላዲት አምላክ አትባልም ብሏል። መልእክት 1 ለግብፅ መነኮሳት የተላከ መልእክቱ ላይ። አምስተኛ ቅዱስ ሳዊሮስ ዘአንጾኪያ ነው። እግዚአብሔር ወልድ ከሴት በመወለድ እንደኛ ሆነ። ድንግል ማርያም ያስገኘችው የእኛን ባህሪ ወይም ትስብእትን ቢሆንም አካላዊ ቃል ከኛ የነሳው ትስብእት ከቃል ጋር ከመዋሃዱ በፊት ቀድሞ ስላልተፈጠረና የራሱ የሆነ ሕልውና ከጀመረ በኋላ ቃል የተዋሃደው ስላልሆነ ሀልዎቱን አንድ ብሎ የጀመረው ከአካላዊ ቃል ጋር ተዋህዶ በመሆኑ እርሷ የወለደችው ስግው ቃልን ነው። ስለዚህም እርሷ ወላዲት አምላክ ናት ብሏል። ዮሐንስ ጳጳስ ዘአንጾኪያ ደግሞ ሌላው አባት ነው። በንስጥሮስ ውዝግብ ጊዜ የአንጾኪያ መንበር ጳጳስ የነበረውና በተለያዩ ምክንያቶች ከቅዱስ ቄርሎስ ጋር የመጣላትና ከንስጥሮስ ጎን የመቆም አዝማሚያ አሳይቶ የነበረው ጳጳስ ዮሐንስ በኋላ ከቅዱስ ቄርሎስ ጋር በ433 ዓ.ም. ታርቀዋል። እሱ እንኳ ሳይቀር የእመቤታችን ወላዲት አምላክነት ያምን ነበር። ይህንም ለንስጥሮስ በላከለት አንድ ጦማሩ ላይ እንዲህ ብሏል። ይህን መጠሪያ ክብር ወላዲት አምላክ የሚለውን ማለት ነው ያልተጠቀመበትና ያልተናገረው ማንም የቤተ ክርስቲያን አባትና መምህር የለም። ይህን ቃል የተጠቀሙበትም ብዙዎችና የታወቁ አባቶች ናቸው። ያልተጠቀሙበት ቢኖሩ እንኳ የተጠቀሙበትን አልተቃወሟቸውም፣ ስህተት ነውም አላሉም ብሏል። ሌላው ሰባተኛው አባት ቅዱስ ዮሐንስ ካዚያን ነው። ንስጥሮስ ሆይ ባልታረመና ጸያፍ በሆነ አንደበትህ ከሐዋርያት ጀምሮ ሳይቋረጥ ተጠብቆ የመጣውን ኦርቶዶክሳዊ እምነት የጠበቁና የያዙ ካህናትን ትሰድባቸዋለህ። ታዲያ አንተ አሁን የቀደሙ ጳጳሳትን አራሚና አስተካካይ መሆንህ ይሆን? አንተ ከጎርጎሪዮስ የተሻልክ ነህ? ከዮሐንስ አፈወርቅስ ትበልጣለህ? እንዲሁም ከሌሎቹ በምስራቅ መናብርት ከነበሩትና እንደጠቀስኳቸው አባቶች ያህል ስማቸው የገነነ ባይሆንም እንኳ ከእነርሱ ጋር እንዴት እምነት ከነበረቻቸው ከሌሎች ጳጳሳት ሁሉ ጋር ትበልጣለህ? በንስጥሮስ ላይ በእንተ ስጋዌ የጻፋቸው ሰባት መጻሕፍት ማጠቃለያ። ወላዲት አምላክ የሚለው ለእመቤታችን የሚሰጠው መጠሪያ ቅጽል ኦርቶዶክሳዊ የሆነውን ምስጢረ ተዋህዶና ነገረ ክርስቶስን ትምህርት አንድ አድርጎ የሚጠብቅና የሚገልጽ ድንቅ ቃል ነው። ቀዳማዊና ዘላለማዊ የሆነው የእግዚአብሔር አካላዊ ቃል ሰው የሆነው ባህርየ ትስብእትን የእኛን ባህሪ በማኅፀነ ድንግል ማርያም ፈጥሮና የራሱ ገንዘብ አድርጎ ተዋህዶ ነው። ቃል የሚዋሃደውን ትስብእት ሲፈጥረውና ሲዋሃደው አንድ ጊዜ ነው። ቀድሞ ፈጥሮ ከዚያ በኋላ የተዋሃደው አይደለም። ይህ ህድረትን ያመጣልና። ትስብእት የአካላዊ ቃል ገንዘብ ሳይሆን፣ እንግዲህ ትስብእት ማለት ያው ስጋ ማለት ነው። ያው በሰው ሰውኛ የሚነገር ነው እንጂ አምላክነት የሌለው ማለት ነው። ትስብእት የአካላዊ ቃል ገንዘብ ሳይሆን በራሱ ጊዜ የኖረበት የመጨረሻ ትንሽ የሚባል የጊዜ ሽራፊ ወይም ቅንጣቢ እንኳ የለም። ስለዚህ ቅድስተ ቅዱሳን ንጽሕተ ንጹሐን የባህሪያችን መመኪያ፣ ስሟን ስንጠራው አንጀታችን የሚላወስላት እናታችን ቅድስት ድንግል ማርያም የጸነሰችውና የወለደችው በተዋህዶ ምስጢር ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነውን ስግው ቃልን ነው። ስለሆነም እርሷ የወለደችው ከተፈጠረ በኋላ በማህፀን ቃል ያደረበትን ወይም ከተወለደ በኋላ የቃል ማደሪያ የሚሆንን ሰውን ብቻ ወይም ሩቅ ብእሲ ሳይሆን ቃል ፈጥሮ የተዋሃደው ስለሆነና ሲፈጥረውና ሲዋሃደው የጊዜ ልዩነት ስለሌለ ከመጀመሪያው ሕልውናው ጀምሮ ስግው ቃል የራሱ ገንዘብ ያደረገውን የባህሪ አምላክ ኢየሱስ ክርስቶስን ነው። ስለሆነም እርሷ ወላዲት አምላክ መባሏ የተገባና ትክክለኛ የሃይማኖት መገለጫ ነው። ይህን ወላዲት አምላክ የሚለውን ቃል ለእመቤታችን የጀመርነው እኛ አይደለንም። ከላይ እንዳየነው ከመጽሐፍ ቅዱስ ጀምሮ በሐዋርያትና በየዘመኑ በተነሱ ቅዱሳን አባቶች ሲነገር የነበረ ክርስቲያናዊ እውነታ ነው። እኛ ይህን በማለታችን ለእመቤታችን የምንጨምርላት ባለማለታችን ደግሞ የምናስቀርባት አንዳች ነገር የለም። ነገር ግን ይህን የማያምኑ ሰዎች ራሳቸውን ከእውነተኛው የቤተ ክርስቲያን ትምህርትና ከወንጌል ድነት ውጭ ያደርጋሉ። ወላዲት አምላክ የሚለው ሃይማኖታዊ መግለጫ ቃል ነገረ ክርስትናንና ምስጢረ ሃይማኖትን በሙሉ ጠቅሎ የሚይዝ መዝገብና አሳምሮ የሚገልጥ አንዱ በቃኝ የሆነ ቃል ነው። ስለሆነም ወላዲት አምላክ የሚለው ቃል የአንድን ትምህርት ኦርቶዶክሳዊ መሆን አለመሆን በቀላሉና ባጭሩ ለመመዘንና ለመለየት የሚያስችል አጭር ምስጢራዊ መንገድ ነው።
ብዙ ጊዜ የእመቤታችንን ወላዲተ አምላክነት መቀበል የሚከብዳቸው ወይም በግልጽ የሚቃወሙ ሰዎች በንስጥሮሳዊነት በሽታ የተለከፉ ናቸው። ነገረ ስጋዌንና የመዳንን ምስጢር የሚቃወሙ የንስጥሮስ ተከታዮች ኑፋቂያቸውን እመቤታችንን በመቃወም ሊሸፍኑ የሚሞክሩበት ምክንያት አንዳንዶቹ በቀጥታ ነገረ ክርስቶስ ውስጥ ገብተው ነገረ ተዋህዶ ላይ ያለውን ምስጢር መቃወምና ማስረዳት ስለሚያቅታቸው ነው። ሌሎቹ ደግሞ ንስጥሮሳዊነታቸው በይፋ እንዳይታወቅባቸው ለመሸፈንና ስለ ክርስቶስ ክብር የተቆረቆሩና የእመቤታችን መከበር የክርስቶስን ክብር ሸፍኖታል በሚል ሽፋን ቢገቡ ኑፋቂያቸውን በቀላሉ ለማሰራጨትና ተከታይ ለማግኘት የተሻለ አማራጭ ስለሚመስላቸው ነው። ስለዚህም ማርያም ወላዲተ አምላክ አትባልም፣ ለእርሷ የሚሰጠው ክብር በዝቷል በሚል ኢ ክርስቲያናዊ የሆነውን ንስጥሮሳዊ ኑፋቂያቸውን ሰውረው ለመንቀሳቀስ ይሞክራሉ። በእርግጥም አስቀድሞ በነቢዩ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ እንደተነገረ እርሷ ለኦርቶዶክሳዊ ነገረ ክርስቶስ መለያና መለኪያ ቀኖና ሆና የተሰጠችን ምልክታችን ናት። ንስጥሮስ ወላዲት አምላክ የሚለውን የተቃወመው ለድንግል ማርያም የተለየ ጥላቻ ስለነበረው አልነበረም። ነገረ ክርስቶሳዊ እምነቱና አስተምሮው የተሳሳተ ስለነበር እንጂ። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም ከተለያዩ ተጠራጣሪዎች ጋር ያላት መሰረታዊ ልዩነት ለብዙ ሰዎች በነገረ ቅዱሳን ላይ ያተኮረ ሊመስላቸው ይችል ይሆናል እንጂ ዋናውና መሰረታዊ ልዩነት ያለው ነገረ ክርስቶስ ላይና የመዳን ትምህርት ላይ ነው። በሌላው የተለያየ ነው፣ በመሰረታዊው ድነት በነገረ ክርስቶስ ስለተለያየን ነው። ስለዚህም ስለሆነም ወላዲት አምላክ የሚለው ቃል በነገረ ክርስቶስ ላይ ያለንን ኦርቶዶክሳዊ አስተምሮ የሚገልጥና የሚጠብቅ የከበረ እንቋችን ነው። በነገረ ድነት ትምህርት ስለ እመቤታችን ቅድስት ድንግል ማርያም ማንነት፣ ሚናና ወላዲት አምላክነት ያለን አስተምሮ ለኦርቶዶክሳዊ እምነት መጠበቅ ወሳኝ ነው። የእርሷን ወላዲት አምላክነት የተቃወሙትን ንስጥሮሳውያን ቅድስት ቤተ ክርስቲያን በ431 ዓ.ም. አውግዛ የለየቻቸው ለዚህ ነው። ያን ኑፋቄ እንደ አዲስ ይዘው ብቅ ያሉ የዘመናችን መናፍቃንም ተጠራጣሪዎችም ሌላ አዲስ ውግዘት ሳያስፈልጋቸው ከአንዲት ሐዋርያዊት ጉባኤያዊትና ቅድስት ቤተ ክርስቲያን አንድነት በራሳቸው ኑፋቄ የተለዩ ናቸው ይላል የዛሬው በእውነት ጠንከር ያለ እጅግ እጅግ በጣም ልብን የሚያረሰርስ ስለ እመቤታችን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ልናውቀው ልንማረው የሚያስፈልግ በተለይም ከራሱ ከልጇ ከወዳጇ ጋር ተያያዥነት ያለውን ነጥለን እንድናየው የማያስፈልገንን ወላዲት አምላክ ብለን ስንጠራት የሚያስፈልገውን ትርጓሜ የተረዳንበት አጭር ማብራሪያ። አምላካችን አሁንም በቸርነቱና በምሕረቱ የእናቱን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን እንዲያሳድርብን ከላይም ለመግለጽ እንደሞከርነው ሁልጊዜም እንደምንለው የእናቱን የእመብርሃንን ክብሯን፣ ፍቅሯን ለእሱ ልጇ ወዳጇ የሰጣትን ያንን ምልዕተ ጸጋ ምልዕተ ክብር የሆነችውን የአማላጅቱን የእሷን እናትነት አማላጅነት የማያምኑ ሁሉ እሱ አምላካችን ባወቀ ወደ ልባቸው ገብቶ እመ አምላክ ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን እያሉ በቃል ኪዳኗ እንዲታመኑ አሁንም አምላካችን ሁሉንም ልብ እንዲሰጥልን ፈቃዱ ይሁንልን። የነገረ ድነት መለኪያችን ወላዲት አምላክ አሁንም ከሁላችን ጋር ትሁን። ይህንም የጀመርነውን ሱባኤ በሰላም አስፈጽሞ ለብርሃነ ትንሣኤዋ ዕርገቷ አምላካችን በቸርነቱና በምሕረቱ እንዲያደርሰን የእሱ የመድኃኔዓለም ፈቃዱ ይሁንልን። እንግዲህ በዚህ በ2 ሳምንት ውስጥ ስለ እመቤታችን ስለ ቅድስት ድንግል ማርያም ከብዙ አቅጣጫ ስንመለከት ነበር። አሁንም አላቆምንም፣ እንቀጥላለን። አሁን ደግሞ ከትንሣኤዋ ከዕርገቷ ጋር ደግሞ የተያያዘውን ደግሞ ድንቅ የሆነውን ያንንም እንደዚሁ እንደ እግዚአብሔር ፈቃድ በቀጣዩ የምንመለከተው ይሆናል። ዲያቆን ያረጋል አበጋዝ ናቸው ይህንን መልእክት የጻፉልን። ስምዐ ተዋሕዶ ዘጾመ ፍልሰታ ልዩ እትም ካገኘነው ነው እኛም ወደ እናንተ ይህን መልእክት ያመጣነው። በእውነት እግዚአብሔር አምላካችን ለዲያቆን ያረጋል በተለያየ መልኩ የተለያዩ ጥልቅ የሆኑ መልእክቶችን የሚያስተላልፉልን የሕይወትን ቃል ያሰማልን፣ አስበ ቅዱሳንን ያድልልን፣ በእድሜ በጸጋ ይጠብቅልን። እግዚአብሔር አምላካችን በእውነት በቸርነቱ ከክፉ ሁሉ ከልሎ በበለጠ ጸጋ እሱ አምላካችን እንዲጎበኝልን የእሱ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን ስለ እናቱ ብሎ ሕዝባችንን ሀገራችንን አሁንም በበጎ እንዲያስብልን፣ በመልካም እንዲያይልን፣ ፍቅሩ እንዲያበዛልን፣ አስራት አድርጎ የሰጣትን ሀገሩን በመስቀሉ እንዲዳብስልንና ከዓይነ ሞት ሕዝባችንን ሰውሮ መልካሙን ጊዜ እንዲያመጣልን የእሱ የመድኃኔዓለም የፍቅር አምላክ የመስቀሉ ጌታ የቸርነት ባለቤት የይቅርታ ባለቤት መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን። አማላጅቱ የሁላችንን መጨረሻ ታሳምርልን። አሜን።